እንዴት ነሽ መሰረት?
ደህና ነኝ። አንቺ እንዴት ነሽ?
አለን ደህና ነኝ። እናቴ ስላንቺ አንዳንድ ነገር ነግራኝ ነበረ እና ስልክሽን ከሷ ወስጄ ነው የደወልኩልሽ።
እሺ፣ ምን ነበር ህሊና?
በመጀመሪያ እናቴ ስለጠበቅሽልኝ በጣም አመሰግናለሁ። እሺ እኔ አሁን ግዴታ ወደ ግንባር ልሄድ ነው። እሺ እኔ አሁን ወደ ግንባር ልሄድ ነው። እናቴን ትቼ አልሄድም ብዬ ደብዳቤ ባስገባም አይሆንም አሉኝ። ምን እንደማደርግ በጣም ግራ ገብቶኝ ነበረ። ግን እማዬ ስላንቺ ስትነግረኝ አደራዬን ጥዬበት የምሄደው ሰው እንዳገኘው አሰብኩኝ።
አታስቢ ህሊና፣ እቺ ሴት ከዚህ ቤት ለመውጣት ሳሚ እናቱ ላይ የምታደርገውን ግፍ እንዲያውቅ እናደርጋለን።
ምን እንደምታደርጊ አላውቅም፣ ግን በቃ እናቴን ጠብቂልኝ አደራ። እሺ?
አታስቢ፣ አንቺ ወደ ግዳጅሽ ሂጂ። እስካልሞትኩ ድረስ እናትሽን እንደ እናቴ እንከባከባታለሁ።
አመሰግናለሁ። በቃ እኔ ልሂድ፣ አደራ። እሺ መሰረት።
ችግር የለውም። መልካም መንገድ። ያው ስልክ መደወል ስትችይ ደውዪልን።
እሺ እደውላለሁ።
ቃል ሄደው እናትሽን እንደ እናቴ እጠብቃታለሁ። የእናቴ ልጅ።
ምን ነው ፈራሽ እንዴ?
አይ አልፈራሁም።
ምንም የሚያስፈራ ነገር የለም። በይ ነይ አሁን እንሂድ።
የት ነው የምትወስጂኝ?
የትም እዚሁ ነው። መጥፎ ቦታ እንሂድ። ነይ አሁን አትፍሪ።
አልሄድም ቃል።
ከህሊና ጋር ትታወቃላችሁ እንዴ?
ኧረ እኔ አላውቃትም። ቤተ ክርስቲያን ሲሄድ የጠራችኝ።
ከዛስ ምን አለች?
ምንም እናቴ እንዴት ናት ምናምን ያለችኝ።
ተይ እንጂ እባክሽ።
እውነቴን ነው ቃል።
እሺ በቃ አሁን እንሂድ።
እንዴ አልሄድም።
ተይ እንጂ መሲ፣ ምንም የሚያስፈራ ነገር የለውም እኮ ዝም ብለሽ ብቻ ተከተይ።
አልሄድም ቃል አልሄድም።
መሰረት፣ ምንም የከፋ ነገር ካልፈለግሽ እኔ አሁን ተከተይ።
አልሄድም እንዴ አልሄድም።
በዚህ ስለት ውድቃሽን ሳልዘረግፍልሽ ዝም ብለሽ ተከተይ።
እሺ በቃ እሺ እሺ።
ነይ።
ውይ ተኝቶ ቀረ እንዴ የኔ ልጅ? ሳሚ ሳሚዬ ሳሚ።
አቤት አቤት።
ደህና አደርክ?
ደህና አደርሽ እማዬ።
ቁርስ ላቅርብልህ እንዴ?
አይ እዛው እበላለሁ። ኧረ ችግር የለውም።
ምነው አረፈድክ ዛሬ? ስራ የለም እንዴ?
ኧረ አለ እማዬ። እንዴ ቃል የለችም እንዴ?
ቤተ ክርስቲያን ሄዳለች መሰለኝ።
ልጅቷስ ታዲያ?
እሷም እንደዛው።
እንዴ ታዲያ ለምን አንቺ ቀረሽማ?
እንዴ እኔ እናትህማ አንተ ተኝተህ እንዳትቀር ልቀሰቅስ ነው።
አይ እማዬ፣ ለመሆኑ ልጅሽ ግዳጅ ልትሄድ እንደሆነ ሰምተሻል አይደል? መታ ተሰናበተችሽ ግን?
እንዴ በየት በኩል ትምጣ? በመጣች ቁጥር አንቀህ ታባርራታለህ።
ራሷ ናት እኮ እማዬ። እንዴ ትዳሬን ለመበጥበጥ እኮ ቆርጣ ነው የተነሳችው።
ምንም ቢሆን እኮ እህትህ ናት። በዚህ ላይ ደግሞ በስንት ጊዜ ተገናኝታችሁ አንድ ቀን እንኳን እንደ ቤተሰብ ተሰብስበን አብረን ሳንጫወት ሳንበላ ይኸው ልትሄድ ነው።
እንዴ እማዬ፣ እኔ ምን ላርጋት? ራሷ ነች እኮ እዚህ ነገር ውስጥ የከተተችኝ።
ይሁና የኔ ልጅ፣ አለመታደል ነው።
እንደዛ አትበይ እማዬ።
እና ምን ልበል? ያላችሁት ሁለት፣ እናንተም መስማማት አቃታችሁ። ለእኔም እኮ በስተርጅና አላዘናችሁልኝም። ይኸው በስንት ጊዜ ተገናኝተን አብረን አንድ ቀን እንኳን አብረን ሳንበላ ሳላቅፋት ይኸው ልትሄድ ነው በቃ።
በቃ በቃ እማዬ፣ እኔ ልሂድ በቃ።
እንዴ ኧረ ትንሽ ቁርስ ብላና ሂድ የኔ ልጅ።
ይሄ ቃል ምን አስደነገጠሽ?
እንዴ በር ስር ምን ትሰራላችሁ? አስደነገጣችሁኝ እኮ።
እንዴ ወደ ስራ ልሄድ ነው ታዲያ። እንዴ ወደ ቤትሽ ነው የምትገቢው? ምን ያስደነግጥሻል?
ቁርስ በላ የኔ ፍቅር።
አይ እማዬ እኮ ወታለች ስትለኝ በቃ እንዳይረፍድብኝ እዛው ቢሮ እበላለሁ ብዬ ነው።
ጥሩ አደረክ የኔ ፍቅር። በቃ እንዳላስረፍድብህ በቃ ቶሎ ሂድ።
በቃ በኋላ ቢሮ ነይና ምሳ አብረን እንበላለን። እሺ። በዛውም ደግሞ ማታ ያወራነውንም ትወስጃለሽ።
ምን ብዬ ነበር?
ሆ እናቱ ጋር ሄደ ሰው ሲረጋጋ እንጂ ሲዋከብ አላውቅም። እማዬ ደህና ዋይ።
ደህና ዋልልኝ የኔ ልጅ።
ምንድን ነው አንቺ? ምንድን ነው ያደረግሽው? የሰው ሰውን ልጅ ምን አረግሻት? አንቺ የኛ አልበቃ ብሎሽ፣ አንቺ ጨካኝ፣ አንቺ ጨካኝ፣ ምንድን ነው ያደረግሽው? አረ ስለፈጠረሽ፣ ወይኔ።
አረ አታስጨንቀን፣ የሆነ ነገር በል እንዴ።
ምንድን ነው ያደረግሻት? ያችን የሰው ሰው የኛ አልበቃ ብሎሽ ቃል ምን አይነት ጭካኔ ነው?
እኔን የነካኝ ሰው መጨረሻው ይሄ ነው። አጸደ፣ ያንቺም የልጅሽም ዕጣ ይሄ እንዳይሆን ከፈለግሽ እኔ የምልሽን ብቻ ታደርጊያለሽ። ሰማሽ?
እሺ የት ነው ጥለሻት የመጣሽው? ለኔ ስትል ደሟ ፈሰሰ። የኔ ልጅ፣ እኔ እኮ ሂጂ ብያት ነበረ። ምን አለ ሄዳ በሆነች ኖሮ። ወይኔ ወይኔ፣ የኔ ልጅ ወይኔ፣ ለኔ ስትል ታረደችልኝ። ወይኔ እሷ እኮ ገና ልጅ ነች። ለኔ ስትል ታረደችልኝ። ወይኔ ልጄን፣ ወይኔ! አቤት ግፍ፣ አቤት ኃጢአቴ! ለሌላ አሮጊት ብላ ይቺ ትንሽ አንድ ፍሬ ልጅ የኔን ጽዋ ወሰደች። አቤት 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 ቃል፣ አቤት የእጅሽ ደም፣ አቤት ይሄ ነገ የት እንደሚያደርስሽ።
ባክሽ አትጩይብኝ ሴትዮ። ከኔ በተቃራኒ ቆማ ነበረ፣ የእጇን ያገኘችው።
እሺ የት ነው የጣልሻት? እባክሽን የኔ ልጅ እንደው ሬሳዋን እንኳን ላግኘው። እባክሽ የት ነው የጣልሻት? እባክሽን።
ሂጂና አባይ ወንዝ ውስጥ ፈልጊያት።
አወይ ግፍሽ፣ አወይ ጭካኔ፣ አቤት ይሄ እጅሽ ላይ ያለው ደም ነገ የት እንደሚያደርስሽ። ወይኔ ወይኔ ለነገሽ።
ዝም በይ አትጩይ ሴትዮ።
እጮኻለሁ፣ ዝም አልልም። ደም ሲፈስ እኮ ነው ያየሁት። እጮኻለሁ። ይሄ እንዳይሆን ብዬ ነበረ ስገዛልሽ የኖርኩት። እጮኻለሁ። ከአሁን በኋላ ግን ዝም አልልም። አንቺ ጨካኝ ጭራቅ!
አንቺ ነሽ እኔን እንዲህ የምትናገሪኝ?
እንደዚህ ብቻ ተናግሬ አልተውሽም። ዝም አልልም። የሰው ነፍስ ሲጠፋ እያየሁ ዝም አልልም። ዝምታዬ ደግሞ የሰው ነፍስ ካጠፋ ለምን ብዬ ዝም እላለሁ? እሄዳለሁ።
አትሄጂም። እስከ ዛሬ ዝም እንዳልሽው አሁንም ዝም ብለሽ ትኖሪያለሽ።
ዝም ብዬ አልኖርም። ግደይኝ። የዝችን ልጅ ሞት እያየሁ ዝም አልልም። ግደይና ገላግኝ።
ትሰሚያለሽ? አሁን አልገልሽም። ተነሽ፣ ጊዜው ገና ነው። እሺ።
እንደዛማ ከሆነ እናገራለሁ። ግደይኝ፣ ግደይኝና ገላግኝ።
ገና አልገልሽም አንቺን። አሁን አይደለም የምትሞቺው፣ ገና በስቃይሽ ዝናናለሁ። ሂጂ ሂጂ ከዚህ።
እንዴት ነሽ ንግስቷ?
ደህና ነኝ። ወጣህ እንዴ ከስራ?
አዎ ወጣው። ተዘጋጅተሽ አልጨረስሽም እንዴ?
እየጨረስኩ ነው። ትንሽ ብቻ ጠብቀኝ።
አይ ሴቶች ራሳችሁን እንደው ማስጨነቅ ስትወዱ ምን አለውን ቀለል ብለሽ ብትወጪ።
ቀለል ብዬ እኮ ነው የምወጣው። እኔ እኮ ላንተ ብዬ ነው።
ለእኔ ብለሽ?
አዎ ላንተ ብዬ ነው። ኦ ቆንጆ ሚስት አለች እንድትባል ብዬ ነው።
እሱማ ግልጽ እኮ ነው። እሱን ለማስጠበቅ ግን ይህን ያህል ጊዜ መውሰድ የለብሽም። ውብ ሚስት እኮ ነው ያለኝ።
እሱማ ግልጽ ነው። በል በቃ አሁን አታስጠብቀኝ።
እውነት ቃልዬ፣ እንዴ ውጪ በቃ በዝናብ እኮ እየጠበቅኩሽ እኮ ነው።
እንዴ እሺ እሺ በቃ መጣሁ።
በቃ ራስሽን ለማዝናናት ሞክሪ፣ እንዳይደብርሽሽ። በይ ደህና ወይ። ያልነገርኩሽ ነገር ቅድም ልጅሽ ምሳ እንብላ ሲል ሰምተሽዋል አይደል? ያችን ብልቃጥ ደግሞ አወቅሻት? መርዟን ሁሌ ከቦርሴ የማጠፋ ቀስ ብዬ እሱ ሳያይ ልጨምራት ትችላለህ። ደህና ዋይ ወይዘሮ አጸደ። እማዬ፣ እማዬ፣ ምንድን ነው ያደረገችሽ?
የኔ ልጅ ተረፍሽ፣ ተረፍሽ የኔ ልጅ።
እኔ ደህና ነኝ።
ይቅር በይኝ የኔ ልጅ ይቅር በይኝ፣ ይቅርታ አድርጊልኝ።
እማዬ። አንቺ ደህና ነሽ? እማዬ እንደዚህ አትበይኝ። አንቺ ምንም አላጠፋሽም። እማዬ ደህና ነሽ? ምንድን ነው ያደረገችሽ? እባክሽ እማዬ አታልቅሺ።
በቃ አሁን አንቺ እዚህ ምንም አትሰሪም እሺ? ከዚህ ቤት ሂጂ። በቃ ቶሎ በይ፣ ከዚህ ቤት ውጭ እሺ?
እማዬ እኔ አልሄድም።
የኔ ልጅ ለእኔ ስትይ ተወጋሽ፣ ለእኔ ስትይ እኮ ደምሽ ፈሰሰ። የኔ ደም ይፍሰስልሽ የኔ እናት።
እማዬ እባክሽ አታልቅሺ። እኔ በጣም እኮ ደህና ነኝ። ብዙ አልወጋችኝም። መንገድ ላይ ስለነበር ሰው አየኝ አላየኝ ያለች ስለወጋችኝ ትንሽ ነው የወጋችኝ።
ለእኔ ስትይ እኮ ነው እንደዚህ ሆንሽው የኔ ልጅ። አሁን እዚህ ቤት በፍጹም መቀመጥ አይገባሽም። ቶሎ በይና ልብስሽን ይዘሽ ከዚህ ቤት ሂጂ።
እማዬ እኔ አልሄድም።
አሁንስ አልሰማሽም። ከእንግዲህ በኋላ ምንድን ነው የምትጠብቂው? ነፍስሽ እስኪወጣ ነው እንደ የምትጠብቂው የኔ ልጅ?
ኧረ እማዬ አትገለኝም።
ምን ማለት ነው አትገለኝም ማለት? ገላሽ ነበር እኮ።
እንዴ ፈጣሪ ክልሎች ነው እንጂ እኮ የለሽም አንቺ በዚህ ሰዓት የኔ ልጅ። እባክሽን አሁን ቶሎ በይና ከዚህ ሂጂልኝ።
አሁን ግን አለሁ፣ አልሞትኩም።
ተይ የኔ ልጅ እባክሽ።
እማዬ ቃል ገብቻለሁ። ቃሌን ደግሞ አላጥፍም። ውጪ አትበይኝ፣ እኔ ከዚህ ቤት አልወጣም። ቃልን ከዚህ ቤት እንዴት አድርገን እንደምናስወጣት ነው ማሰብ ያለብን።
የእሷ ነገር ከባድ ነው የኔ ልጅ። እኔ ምን እንደማደርግ እንኳን አላውቅም። የልጄ ህይወት በእሷ እጅ ነው ያለው። እባክሽን የኔ ልጅ።
እናስብበታለን እማዬ። እኔ አሁን ተነሽ፣ ከዚህ ቤት እንውጣ። ነይ።
ምንድን ነው ማይ? መሲ ምን ሆነሻል?
አይ ሌሊት እኮ ቤተክርስቲያን ልሄድ ብዬ ሌቦች አገኙ።
ውይ ጎዱሽ እንዴ ታዲያ?
ኧረ ብዙ አልጎዱኝም። እነሱም ሀሳባቸው ለመግደል ነበር።
እንዴ አንቺ እኮ በሌሊት እኮ መሄድ እኮ የለብሽም ነበር እኮ።
አዎ ዝም ብዬ ነው።
በይ ሌላ ጊዜ በሌሊት አትውጪ እሺ?
እሺ ጋሽ።
የኔ ልጅ ውሎው እንዴት ነበር?
ጥሩ ነው እማዬ። ከሰዓት በኋላ እንኳን ስራ አልገባሁም። ከቃልዬ ጋር ነው ያሳለፍነው።
አንቺ ድጋሚ ሊጎዱ ስለሚችሉ በይ ተጠንቀቂ እሺ?
እሺ እትዬ።
አይዞሽ በቃ እሺ።
እሺ ጋሽ።
ምናልባት ህመም ካለ ቀስቅሽኝ፣ ሆስፒታል ወስድሻለሁ።
ችግር የለውም ጋሽ፣ ደህና ነኝ።
እሺ እሺ እማዬ።
ከበር ስትገባ ድንጋጤዋን ሳየው እኮ ሳቄን ለቅቄው ነበር።
ገደልኩት ያልኩት ያለችው ሰው በር ላይ ስታገኘው እንዲሰማት እንደሚችል አስበሽዋል?
እና መንፈስ ነው እንጂ እንደዛ ወቅታ ጥላሽ እንዴት በአንድ ቀን ድና ትመጣለች ብላ ታስባለች?
እኔ የምለው እንዴት ነው ግን እችን የመሰለች ሴጣን ልጁ ላይ ገባ የቻለው?
እሷ እኮ ለእኛ ነው እንጂ ጨካኝነቷ ለእሱ እኮ መልአኩ ናት።
እሱስ ልክ ኖት። እሱ ፊት እንዴት እንደሚያደርጋት እያየኋት አይደል?
አዎ መጥፎነቷን ለእሱ ብትነግሪው በፍጹም አያምንም። ምክንያቱም እሷ ላይ የሚያየው ጥሩነቷን ነዋ።
ስለዚህ እኛ ማድረግ ያለብን ቀስ ቀስ እያለን ይሄ መጥፎ ባህሪዋን እንዲያውቅ ማድረግ ነው።
እንዴት ነው እሱን ታዲያ ማድረግ የምንችለው የኔ ልጅ?
እሱን ለኔ ተይው፣ አንቺ ብቻ ቁጭ ብለሽኝ።
አይ እንደዚህ አይነት ነገርማ የለም። ልጅቷ እኮ ቀላል ሰው እንዳትመስልሽ። ይሄ ለአንድ ብቻ የሚቻል አይደለም፣ ተባብረን ካልሆነ በስተቀር።
እሺ እማዬ። እኔ የምለው
አቤት የኔ ልጅ።
ቆይ ስለ እሷ ታውቃላችሁ? ማለቴ ቤተሰቦቿ ምናምን ታውቃላችሁ እንዴ?
ሳሚ እናቷን ተዋውቋል። እኔ እንኳን ማንንም አላውቅም።
ስለዚህ መጀመር ያለብን ከህይወቷ ነው። የሆነ እሷን የሚጥል ነገር መፈለግ አለብን።
በይ እስኪ የኔ ልጅ መታገል ነው እንግዲህ።
የኔ ፍቅር ንግስቲቱ ምን ሆንሽ? አሁን በአሁን ትክዝ ያልሽው?
አይ ምንም አልሆንኩም።
እንዴ በሰላም እየተሳሳቅን ገብተን በአንዴ ምን ቀየረሽ?
አይ ምንም አልሆንኩም።
ከዚህ በላይ ምን ትሆኚ? በአንዴ እኮ ፍዝዝ አልሽብኝ እኮ። ነይና እቀፊኝ እስኪ።
አይ እስኪ ቆይ ልብሴ ልቀይር።
እንዴ ምን ነው እናት?
አትጨነቅ የኔ ፍቅር፣ ደህና ነኝ።
የኔ ፍቅር ለመሲ አዝነሽላት ነው አይደል እንደዚህ ሆንሽው?
በጣም እኮ ነው የደነገጥኩት የኔ ፍቅር። እንዴት ነው ሰው በሰው ላይ እንዲህ የሚጨክነው?
የኔ የዋህ ሚስት፣ ሁሉም ሰው ልክ እንደ አንቺ የዋህ ነው ይመስልሽ አይደል?
እኔ እንደዚህ አይነት ጭካኔ በጣም ያስጠላኛል ሳሚ። ቆይ ይህችን የድሃ ልጅ ምን እናገኝባታለን ብሎ ነው እንዲህ የሚያደርጓት?
በቃ እግዚአብሔር እኮ አትርፏታል አይደለ? አንቺ አትጨነቂ የኔ ፍቅር።
አስደበርኩ አይደል የኔ ፍቅር?
አረ በጭራሽ የኔ ፍቅር፣ እድለኛ እንደሆንኩ እንዲሰማኝ ነው ያደረግሽኝ።
እንዴ ለምን?
እንደዚህ አይነት መልካም አስተሳሰብ ያላት ሚስት ስላለኝ ነዋ።
ወሬኛ፣ እስከ ዛሬ አታውቅም ነበር?
አውቃለሁ፣ ግን ዛሬ ደግሞ ይበልጥ አረጋገጥኩኝ።
የኔ ፍቅር አንተ ተኛ በቃ። እና እማዬም የሚያስፈልጋቸው ነገር ካለ ልጠይቃቸው። መሲንም ደግሞ ትንሽ አውርቻት እመጣለሁ። እሺ።
ግን እኮ ናፍቀሽኛል። እቅፍ አድርጌሽ መተኛት ነው የምፈልገው።
የኔ ፍቅር እዛው እኮ አላድርም። ትንሽ ደቂቃ አውርቻቸው እመለሳለሁ። እሺ።
እሺ በቃ የኔ ፍቅር።
እግዚአብሔር ያውቃል። ነገሮችን ከእግዚአብሔር ጋር እናስተካክላለን።
እስኪ እንጠብቃለን። እንዲሆነ ነው እኔ ደንግጬ ነበር። ታዲያስ።
እሺ የገደልኳት ተነስታ ያሰርኳት ደግሞ ተፈታ። እንዴት ይገርማል ባካችሁ። መሰረት።
አቤት።
ቆይ እንዴት ተረፍሽ?
ሰዎች ደርሰውልኝ ሆስፒታል ወሰዱኝና አዳኑኝ።
አዳኑኝ አይደለም የሚባለው፣ ሁለተኛ እንድሞት አመቻቹልኝ ነው የሚባለው።
ምን ማለት ነው?
ድጋሚ እገልሻለሁ እያልኩሽ ነው።
እንግዲህ ሌላ የሚያድነኝ ሰው ፈጣሪ ይልክልኝ ይሆናል።
ደፋር ሆነሻል ባክሽ። ስለዚህ ከዚህ ቤት አልወጣም እያልሽ ነው ማለት ነው?
አዎ አልወጣም። እማዬን ትቼ አልወጣም።
ለዚች አሮጊት ስትይ ነው ይሄ ሁሉ ነገር?
አይደለም፣ እንደዚህ ሆና ጥያት አልሄድም። እድሜ ልኬን ስጸጸት መኖር አልፈልግም።
ስለዚህ ሁለት ሰው እንድገል ፈረዳችሁብኝ። ድካሜን አበዛችሁት ማለት ነው።
እትዬ እኛ ምንም አላደረግንም። በቃ ተይኝ።
እሺ እማዬ፣ አንቺም ከታሰርሽበት ነፃ ወጣሽ። እንገናኛለን። ጠብቂ፣ በድጋሚ እንገናኛለን። አንቺ ምን እየሰራሽ ነው?
አይ ለነገ ቁርስ እኮ።
ምንድን ነው የሚያንተባትበሽ? ቶሎ ቶሎ ብለሽ ስሪ። ባሌ በጧት ነው ስራ የሚሄደው። በጣም እኮ ነው የምትገርሚው። የድመት ነፍስ ነው እንዴ ያለሽ? እንግዲያውስ በስለት እምቢ ካልሽ ሲጥ አድርጌ ነው የምገልሽ። ፈጥነሽ ስሪ ያልኩሽ እኮ ፈጥነሽ ስሪ።
እሺ እትዬ፣ እሺ እሺ።
ትሰሚያለሽ? ከዛ ሴትዮ ጋር የምትንሹካሹኪውን ነገር ደግሞ ታቆሚያለሽ።
እሺ እትዬ።
ድጋሚ እንዳደረገው ካልፈለግሽ አርፈሽ ስራሽን ስሪ። ድሮም እኔ እዚህ ቤት እንድትቀመጭ እኮ አልፈለግኩም። አንቺ ነሽ አልወጣም ብለሽ ድርቅ ያልሽው። ለምንድን ነው የማትወጪልን? አሁን በይ አርፈሽ ስሪ።
እሺ